ሰላም፣ እንዴት ናችሁ? ውድ የግሌ ሙያ ተከታታዮች፣ እኔ አልማዝ ነኝ። ዛሬ ይዤላችሁ የመጣሁት በጾም ጊዜ በጣም ተወዳጅ የሆነው የሽምብራ አሳ ወጥ አሰራር ነው። ሽምብራ አሳ ወጥ ለመስራት የሚያስፈልጉን ግብአቶች እንደሚከተሉት ናቸው። በመጀመሪያ ሁለት ትልልቅ ቲማቲም ተፈጭቶ የተዘጋጀ፣ ከዛ ሳልሳ አንድ ትንሿን ላስት፣ ሁለት ትልልቅ ራስ ሽንኩርት፣ ነጭ ሽንኩርትና ዝንጅብል፣ አንድ ራስ ዝንጅብል፣ አንድ ተለቅ ያለ ራስ ነጭ ሽንኩርት፣ ኮረሪማ፣ እርድ፣ ነጭ ቅመም፣ ሮዝመሪኖና ዘይት እንዲሁም የተዘጋጀ የሽምብራ አሳው ማለት ነው። አሁን በቀጥታ የምናልፍ የሽምብራ አሳውን ወደ ማዘጋጀት ይሆናል ማለት ነው። የሽምብራ አሳውን ለማዘጋጀት አንድ ኩባያ ተነፍቶ የተዘጋጀ የሽምብራ አሳ ዱቄት እናረጋለን። ከዛ ውሃ እና ዘይት፣ ጨው ነው የሚያስፈልግ። መጀመሪያ እንደዚህ እናዋህደዋለን ጨውንና ዘይቱን ከዱቄቱ ጋር። ከዛ በኋላ በእጃችን በደንብ እንደዚህ እያደረግን እናሸዋለን ማለት ነው። ውሃ ጠብ እያደረግን፣ ምክንያቱም ከተጋገረ በኋላ ወጥ ውስጥ ሲገባ፣ ስጎ ውስጥ ሲገባ የመፈረካከስ ባህሪ እንዳይኖረው በደንብ አድርገን ማሸት ይኖርብናል ማለት ነው። ይኸው እንደምታዩት እኔ በደንብ እያሸሁት ነው። እንደዚህ በደንብ አድርገን እናሸዋለን ማለት ነው፣ ቆንጆ እስኪሆንልን ድረስ። እንደዚህ በደንብ አሽተን ከጨረስን በኋላ እንደዚህ አስተካክለን እናስቀምጠውና ትንሽ ትንሽ ከድነን ለአንድ ለ20 ደቂቃ እናስቀምጠዋለን። ከዛ በፈለግነው ቅርጽ እናስይዘዋለን ማለት ነው። እኔ እንኳን በፈለግኩት በድብልብል በሹካም ቅርጽ እያስያዝኩት ነው። እንደዚህ እያደረግኩኝ ትንሽ እዚህ ጋር ካሜራው እንትን ብለውብኛል ማለት ሙሉን አያሳይም፣ ግን ያው ይታወቃል የሽምብራ አሳ አሰራር። እኔ በራሴ ዲዛይን ነው የሰራሁት፣ ማለት ዝም ብዬ ጠፍጣፋ ምናምን ሳይሆን ብቻ ሳይሆን በራሴ ዲዛይን ደስ የሚለኝ ብቻ ስመገብ ሊያስደስተኝ የሚችለውን ነገር ነው። እና ደስ በሚላችሁ ዲዛይን ልክ cookies እንደምትሰሩት አይነት ዲዛይን እያወጣችሁ ልክ እንደዚህ የሚያምር ዲዛይን ትሰራላችሁ ማለት ነው። ቆንጆ በቃ ለእናንተ ስትበሉትም ደስ የሚላችሁን አይነት ዲዛይን ትሰራላችሁ ማለት ነው። ቆንጆ ዲዛይን እንደዚህ ነው። ከዛ ምጣዳችሁን ታግሉና እኔ የሰራሁት እናንተ መጥበስም ትችላላችሁ በዘይት ከፈለጋችሁ ደግሞ እንደዚህ በምጣድ ላይ ታንቃቁታላችሁ ማለት በጣም እንዳያ ተጠንቅቃችሁ ያገላበጣችሁ ያው ውጤቱ ይሄንን እንደዚህ የሚያምር ይሆናል። ከዛ ደግሞ ወደ ቁሌታችን መስራት ስጎን መስራት እንጀምራለን ማለት ነው። ብረት ድስታችንን እንደዚህ አግለን ሽንኩርታችንን በደንብ እንጠብሳለን ማለት ነው። መጀመሪያ ሁለት የሾርባ ማንኪያ በርበሬ ጨምረን በደንብ እናሸዋለን። በደንብ ካሸን በኋላ ውሃ ጠብ እያደረግን ደግሞ በደንብ አድርገን እናቁላለዋለን ማለት ነው። ትንሽ ውሃ ጠብ እያደረግን ቂጡ እንዳያርብን በደንብ አድርገን ሽንኩርታችንን እናቁላላለን። በመቀጠል ያዘጋጀነውን ዝንጅብልና ነጭ ሽንኩርት እንጨምራለን። ከዛ በደንብ እናበስለዋለን። ምክንያቱም በደንብ ካልበሰለ ዝንጅብልና ነጭ ሽንኩርቱ ቀጭቀጭ ይልብናል። ከዛ ደግሞ ቲማቲማችንን ያዘጋጀነውን ቲማቲም እንጨምራለን። እንደዛ እያደረግን በደንብ እናቁላለዋለን። አሁን በስልልን ድረስ ቀጭቀጭ እንዳይል በደንብ አድርገን ቆንጆ ስጎ መሆን አለበት። ልክ እንደ ዶሮ የሚጣፍጥ ለሽምብራ አሳ የምንጠቀመው። ስለዚህ በደንብ መቁላላት አለበት ማለት ነው። ከዛ ሳልሳችንን እንጨምራለን። አሁንም ጨምረን በደንብ እናቁላለዋለን ማለት ነው። ያው እኔ እያፈጠንኩ ነው የምሰራለው፣ ለቪዲዮ ነው ማፈጥ ነው እንጂ በደንብ ረጅም ሰዓት በደንብ ተቁላልቶ እንደ ዶሮ መሰራት አለበት ቆንጆ እንዲሆን። ከዛ ያዘጋጀነውን ቅመም ቅድም የተናገርኳቸውን እንጨምራለን። ከዛ ይሄው በደንብ አድርገን እናቁላለዋለን ማለት ነው። ምክንያቱም ይሄ በደንብ ከተቁላላ በኋላ ነው ሽምብራ አሳችንን የምንጨምረው። በርበሬያችንም እንዳያቃጥል ያው መቁላላቱ ለሱም ይጠቅማል። ስጎአችን በደንብ እየተቁላላ ነው ስልሳችን ማለት ነው። ይሄው በደንብ የሚያምር ሆኖልናል። ትንሽ ውሃ እናደርግና ማለት ነው ትንሽ እናንተከትከዋለን። ይቅርታ ውሃ። ከዛ ሽምብራ አሳችንን እንጨምራለን ማለት ነው። እንደዚህ ጨምረን በደንብ ካማሰልነው በኋላ የተወሰነ ሰዓት እንዲንተከተክ እንተወው። አሁን ይኸው የሚያምር ሆኖ ደርሶልናል። የሽምብራውን ዱቄቱን አሰራር ከፈለጋችሁ link ኡን ከስር አስቀምጬላችኋለሁኝ። የሰራሁት ቪዲዮ አለ፣ እየገባችሁ እሱን ተመልከቱ። ሽምብራ አሳችን በስሎ ወርዶልናል። ከዛ መመገብ ነው እንግዲህ። አሁን እንጀራችንን አቅርበናል። ሽምብራ አሳችን ይኸው እንዴት እንደሚያምር ወላ ከለር በጣም ቆንጆ፣ ሽታው ምርጥ ነው። በቃ እንደዚህ አድርጋችሁ ስሩ። ውድ ተመልካቾቼ እንግዲህ ስራዬን አይታችሁ ከወደዳችሁት subscribe አድርጉኝ።
ሌላ ቪዲዮ ስሰራ እንዲደርሳችሁ የደወል ምልክቱን ተጫኑ። ቪዲዮውን እያያችሁ በጣም ከወደዳችሁትም like አድርጉልኝ። ሀሳብ አስተያየታችሁንም በ comment ላይ ጻፉልኝ እላለሁ። በጣም አመሰግናለሁ።